የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ ብዙ የተጻፈ ነው።
በስልክም የተለያዩ መልእክቶች የተቀበልነው ኑሩስ የሚባል አድማጫችን ደውሎ donate ማድረግ እንፈልጋለን፣ የተለያዩ ነገሮች ማገዝ እንፈልጋለን፣ ግን የት ነው እንደምናደርግ ብዙም እውቀቱ የለንም፣ የት ነው እያለ የጠየቀን አድማጫችን አለ።
እርዳታ እስቲ እንግዲህ ችግር ከተከሰተ በኋላ እና እንዲህ በአጠቃላይ ሀገራዊ ነገሮች ካሉ እዛ አጠገብ መቼም ያሬድ ሹመቴ ያለ በጣም ልናመሰግነው ይገባል። ሰው ወጣቶችን በማስተባበር ጥሩ ስራ እየሰራ ነው እና ያሬድ ጋር ደወል አድርጌ ያለው ምናልባት አሁን ከማስተባበሩ ስራ ወጥተዋል መሰለኝ፣ ግን ከጀርባ እየሰሩ ስለሆነ መረጃ ይኖረዋል ብዬ አስባለሁ። እንደምን ዋልክ ያሬዴ?
እግዚአብሔር ይመስገን። እንደምን ዋልክ ሰይፌ?
ሰላም ነው?
ይመስገን ክብሩ ይስፋ። ሰላም ነው በጣም።
አለን አለን። ያው እንግዲህ መጀመሪያ ላደረጋችሁት ነገር ምስጋና ያው ብዙ ጊዜ አትፈልግም፣ ግን ግድ የለም ተቀበል።
እንግዲህ ግዴታችን ነው የሁላችንም የዜግነትም የሰብአዊነትም ግዴታ ስለሆነ እንግዲህ ሁሉም ነው የአዲስ አበባ ሕዝብ ነው መመስገን ያለበት። በጣም እስካሁን ሰዓት ድረስ ቀን የለ ሌሊት የለ እየሰራ እየለፋ ያለውን ነገር በሙሉ እያወጣ እያበላ እያጠጣ እያስተኛ ያለው የአዲስ አበባ ሕዝብ ነው። በጣም መመስገን አለበት።
አንዳንዶች ምን ይዘን የት እንሂድ? መጀመሪያ አካባቢ እናንተ ስታስተባብሩ እንደነበር አውቃለሁ፣ ለተፈናቀሉት ወገኖች የተለያዩ ቁሳቁሶችን እና በኋላ ላይ ከዛ ወጣችሁ መሰለኝ እናንተ።
ያው በዋና አስተባባሪነት አሁን የአዲስ አበባ መስተዳድር ያደራጀው ኮሚቴ አለ። እነሱ ናቸው የያዙት። ነገር ግን መጀመሪያ መስመሩን ስለሰራንና ከወጣቶቹ ጋር የነበረውን ማቀናበር ስራ እየሰራን ስለነበር ዛሬም ከጠዋት ጀምሮ ስልኮች ይሄ አንሷል፣ እዚህ ቦታ ይሄ ጎሏል የሚለው መልእክቶች ይደርሱ ስለነበር እንደገና ተመልሰን መጥተናል ወደዚህ። አሁን ፊሊጶስ ነው ያለነው። የተወሰኑ አሁንም ያሉ ጉድለቶችን ምን እንደሆኑ አውቀናል እና እንግዲህ በእናንተም ደግሞ ተገልጾ ሰዎች ወዴት ነው ይዘው መምጣት ያለባቸው የሚለውን ብንገልጽ ጥሩ ነው።
ስለዚህ ምንድን ነው አሁን በጣም የሚያስፈልገው አስፈላጊ ነገር የሚባለው ነገር? ምናልባት አጣዳፊው የምግብ ጉዳይ ነው። እሱ ላይ ችግር የለም ሲባል ስለሰማው ነው። ከዛ ጎን ለጎን ምንድን ነው በጣም አጣዳፊና አስፈላጊው ነገር ሊባል የሚችለው?
ጥሩ እንግዲህ በብዛት የመጡት እና እስካሁን ቦታም የጠፋው በጣም በጣም በብዛት ያለው ውሃና ዳቦ ነው። ዳቦ በምንም ታምር አሁን ለ2 ቀናት እንደዚህ ዳቦ አያስፈልግም። ስለዚህ አንዱ የማይመጡ ነገሮች እንዳይባክኑም ጭምር ማለት ነው። ዳቦ እና ውሃ በበቂ ሁኔታ አለ። ከዛ ውጭ ግን እዚሁ ምግቦቹ እየተሰሩ ስለሆነ ብትን የሆኑ ሊበላሹ የማይችሉ ምስር፣ ሩዝ፣ ዘይት፣ በርበሬ፣ እርድ፣ ሽንኩርት እና ጨው እንዲህ የመሳሰሉ ነገሮች ለመስራት እዚህ ስለሚመቹ አንድ ላይ እነዚህ ይመቻሉ እና እነዚህ ሊመጡ ይችላሉ በጥሬው ማለት ነው። ከዛ ውጪ ዳይፐር በጣም ያስፈልጋል። 3 ቁጥርና 4 ቁጥር ዳይፐር። ሌላው እንደ ኩባያና ሳህን የመሳሰሉ ለመመገቢያነት የሚያገለግሉ ቢቻል የፕላስቲክ አይነቶችም ካልሆነ ደግሞ use and throw የሆኑትም ቢመጡ የበለጠ ለማስተናገድ ያመቻል። አሁን በላስቲክ ነው እየሰጠናቸው ያለ ነው። በላስቲክ ነው አይመችም እሱ። ስለዚህ በሳህን በደንብ ማስተናገድ ቢቻል ጥሩ ነው። ፍራሽና ብርድ ልብስ አሁንም በጣም እጥረት አለ፣ ግን በብዛት ዛሬ ጠዋት ብዙ ገብቷል። ስለዚህ ቢያንስ ለ3,000 ለ4,000 የሚሆን ሰው አሁንም ያስፈልጋል። የማብሰያ እቃዎች እጥረት በጣም አለ፣ እንደ ድስት አይነት ነገሮች እና እነሱም ቢመጡ ጥሩ ነው። በጣም የሚገርም ሰፊ ነጠላ ጫማ አሁን እንግዲህ በብዛት ክፍሎቹ ታፍነው በጣም ችግር ያለው ከንጽህና ጋር የተያያዙ ነገሮች ናቸው ያሉት፣ በጣም ብዙ ችግር ያለው። ስለዚህ ነጠላ ጫማ ለሁሉም በነጠላ ጫማ ቢሆን የሚንቀሳቀሱት ንጽህናን ለመጠበቅ የበለጠ ይመቻል። አለበለዚያ በሽታ ሊገባ ይችላል። አሁን ክፍሎች ውስጥ ባለው መታፈን 5 ቀን 6 ቀን አንድ ልብስ ለብሰው ያልቀየሩ ብዙ ሰዎች አሉ። ከምንም በላይ ደግሞ የውስጥ ልብሶች ለሴቶችም ለወንዶችም ፓንት አይነት ነገሮች እንደሱ ደግሞ ቅያሪ ሌላ ልብስ በጣም መጥቷል፣ በደንብ መጥቷል። አዲስ አበባ ውስጥ ያለ ልብስ በሙሉ መጥቷል ማለት ትችላለህ። ለሌላም ቦታ የሚተርፍ ልብስ አለ። ነገር ግን underwear ላይ ወይም የውስጥ ልብሶች ላይ ብዙ ትኩረት ስለማይደረግ አልመጡም እና እነዚህም ደግሞ የተለበሱ ባይሆኑ እና አዳዲስ ሆነው ለሁሉም መዳረስ የሚችልበት ይሄ ብዙ ጊዜ አጽንኦት የማይሰጠው ነው፣ ግን ትልቅ ችግር ነው። ስለዚህ እነዚህን ልብሶች ቢመጡ ጥሩ ነው። ነጠላ ጫማ በተለይ ነጠላ ጫማ ቢኖር ሁሉንም አንድ ላይ እንደዛ ቢደረግ ጥሩ ነው።
ከሕክምና እቃዎች አካባቢ ደግሞ ሳኒታይዘር ውሃ ማዳረስ አይቻልም፣ ቦታው ስለሚያንስ ማለት ነው። አሁን ቀይ መስቀሎች ተንቀሳቃሽ መጸዳጃ ቤቶች ለመስራት ጉድ ጉድ እያሉ ነው። ጥሩ ነገር ነው። እስከ ከሰዓት ሊደርስ ይችላል። ግን ሳኒታይዘር በመመገብ ሰዓት ላይ የውሃ እጥረት ስላለ አንዳንድ የተነሱ ወሬዎችም ደግሞ ስጋት አለው አካባቢው ላይ ውሃ ተበክሏል እንዲህ የሚል ነገሮች ስለሚባሉ ሰዎች ፍርሃት አለባቸው እዚህ አካባቢ። ስለዚህ ሳኒታይዘር ቢኖር በደንብ የተሻለ ይሆናል። ስለዚህ እነዚህን ይዘው ወደ ፊሊጶስ ሰዎች ቢመጡ የተገኘውን ያህል ቢመጣ አሁን የጠራናቸው እቃዎች ብክነት የሚያመጡ ስላልሆኑ የበለጠ ይጠቅማል ብዬ ነው የማስበው።
አዎ፣ አይ exactly አድራሻው ፊሊጶስ ማለት የቱ ጋር ነው?
የቱ ጋ ነው? በደንብ እስኪ ያስረዳን።
በትክክል።
በጣም ጥሩ። 18 የሚባለው ቦታ ላይ 18 ማለት መንገዱ ለምሳሌ ከላይ የሚመጣ ከሆነ ከዊንጌት የሚመጣ ከሆነ የዊንጌትን መንገድ ጨርሶ የመጨረሻው አራት መንታ መንገድ የሚገኝበት ጋር ወደ ግራ ነው። ከጦር ኃይሎች ደግሞ የሚመጣ ከሆነ የጦር ኃይሎችን መንገድ ይዞ ወደ ላይ ወደ ዊንጌት መንገድ ሲካሄድ የመጀመሪያው አራት መንታ መንገድ የሚገኝበት ቦታ ማለት ነው። እሱ 18 ይባላል። 18 ጋር እንደደረሱ ወደ ልኳንዳ ወይም ከአዲስ አበባ የሚያስወጣው የአሸዋ ሜዳ መንገድን የመጀመሪያ ቅያስ የግራ ቅያስ ይይዛሉ። ልክ እሷ ላይ ነዳጅ ማደያ አለች። ከዚህ በፊት አደጋ ደርሶበት የነበረ በጣም የሚታወቅ ቦታ ነው 18። እዛ ነዳጅ ማደያው ጋር ቀጠል እንዳለ የቀኝ መታጠፊያ መንገድ አለ። እሱም መንገድ ይዘው ቢሄዱ ማንኛውም ሰው እዛ ጋር አስተባባሪዎችም ብዙ ስላሉ ማወቅ ይቻላል። ፊሊጶስ የት ነው ብሎ ቢጠየቅ ማንም ሰው ሊያውቅ ይችላል። ስለዚህ ፊሊጶስ ላይ እቃዎች ቢመጡ ከፊሊጶስ ሁሉም ቦታ ላይ ለማከፋፈል ይቻላል። ለምሳሌ መድኃኔዓለም ትምህርት ቤት ይቀላል ለሰው፣ ለብዙ ሰው መድኃኔዓለም እና ዊንጌት ለማወቅ ብዙ አይከብድም። ግን አንድ ቦታ ላይ ብዙ እቃ ይከመርና የሚያከፋፍል ሰው ይጠፋል። ስለዚህ ይሄኛው ግን እዚህ ፊሊጶስ ላይ ግን በደንብ ብዙ አስተባባሪ አለ፣ ብዙ መኪና አለ። ስለዚህ እንደ ልብ ለመበተን ስለምንችል እዚህ ወደዛ ቢመጣ ጥሩ ነው።
ሌላ ምናልባት ባለፈው አንድ የተጻፈ ነገር አይቼ ነበረ በአንተ ፌስቡክ ላይ፣ አንዳንዶች ገንዘብ የመቀበል ምናምን ነገር እና እባካችሁ ምንም አይነት ፍራንክ ለማንም አትስጡ የሚል ነገር ስትናገር ነበር እና እሱስ ነገር ከምን ደረሰ?
ገንዘብ በየቦታው ያለው የሚቀበሉት ለምሳሌ መንገድ ይዘጋሉ፣ በድንጋይ ይዘጉና ከዛ ተሰብስበው መጥተው ገንዘብ ይጠይቃሉ፣ ይቀበላሉ። እውነተኛዎቹ ተቀባዮች ጋር ገንዘብ አይደርስም። እዚህ አካባቢ የተሰበሰበ ገንዘብ ነው ብሎ መጥቶ የሚሰጥም የለም። እስካሁን ባየነው መንገድ ላይ የተሰበሰቡ ገንዘቦች መጥተው የገቡበት መንገድ የለም። አሁን ባሉ ካምፖች በሙሉ ገንዘብም መቀበል አልተጀመረም፣ መቀበልም አይቻልም። ስለዚህ ሰዎች በጥሬ እቃ ወይም ደግሞ በአይነት ይዘው የሚመጡትን ብቻ ነው አሁን እየተስተናገደ ያለው። በቀጣይነት ምናልባት ተጎጂዎችን በየመንደራቸው ለመመለስ የሚያስፈልጋቸውን ነገር ለማሟላት ገንዘብ ያስፈልጋል። የዛ ጊዜ ሰው ገንዘብ አውጥቶ አብሮ ሊያደራጅ ይችላል። ስለዚህ በየመንገዱ ምንም አይነት ገንዘብ ባይሰጥ መልካም ነው። በፖሊስ ሲያዙ ያየናቸው ሰዎች አሉ። ግን እዛው ካምፑ በር ላይ ከሚሰበሰበው ውጪ የትኛውም አይነት ቦታ ላይ የገንዘብ ስጦታ ሰው ማድረግ የለበትም። ከዛ ውጪ ግን ከየቤቱ ያሉ ልብሶችና ሌሎች አይነት እርዳታዎችን የሚያስተባብሩ የየሰፈሩ ኮሚቴዎች አሉ። እነሱን ማግኘት ይቻላል። ለእነሱም ግን ገንዘብ ማዋጣት አያስፈልግም። በአይነት ለጊዜው እርዳታ ቢደረግ ከዛ ሞመንተሙ ደግሞ ሳይጠፋ አሁን ያለው ያው የኛ ሀገር ባህሪ እንደምታውቀው ትንሽ ቀን ነው ነገሮች ሞቅ ሞቅ የሚሉት፣ ከዛ ይደበዝዛል። ስለዚህ በዚህ ስሜት ውስጥ ደግሞ ቶሎ የገንዘብ እርዳታም ለሚያደርጉ ሰዎችን መንገድ ለመክፈት ይሄን ማድረግ የሚችለው በመስተዳድሩ ያቋቋመው ኮሚቴ ብቻ ነው። ስለዚህ እሱን በሚያስታውቁ ጊዜ ወደዛ account ሰዎች ገቢ እንዲያደርጉ ሊደረግ ይችላል። ለጊዜው ግን በአይነት ብቻ ነው ስጦታዎች ወይም እርዳታዎች ማድረግ የሚቻለው የሚለው ቢተላለፍ መልካም ነው።
እንግዲህ በጣም እናመሰግናለን ያሬድ ሹመቴ። ያደረጋችሁት ነገር በጣም ጥሩ ነው። ቅድም እኛ እያወራ ነበር እንዲህ አይነት አደጋ አይመጣምን ትተን ይመጣል በሚል በማሰብ አንዳንዴ በቃ የሆነ ተቋም ያስፈልጋል ብለን እናስባለን። ግለሰቦች ላይ ወይ ደግሞ አንድ ነገር ሲፈጠር እንረባረብ እንጂ ወደሚል ነገር ሳይሆን መሰረታዊ የሆኑ ነገሮች የተለያዩ ችግሮች ቢያጋጥሙ ለተወሰነ ሰው እንኳን ሕይወት ለማትረፊያ የሚሆኑ ነገሮች ግን መዘጋጀት አለባቸው የተባባልን እያወራን ነበርና በዚህ ጉዳይ ምን ትላለህ? የስንብት ጥያቄ ነው።
እንግዲህ እሁድ ነበርና ከፍተኛ ተፈናቃይ የመጣበት ሰዓት የመንግስት መስሪያ ቤቶች ክፍት አይደሉም፣ የተደራጀ አካል የለም።
ኃላፊ ማን ነው ብትል ማንም የለም። እኛም እዛ ውስጥ ገብተን ነው እንግዲህ ዋና የአስተባባሪነት ሚና ውስጥ የገባ ነው። እድሉን በጭራሽ ሊሰጥ የሚችል ወይም ደግሞ ሊያስተባብር የሚችል አንድ ቋሚ ከተማ ውስጥ ለድንገተኛ አደጋ ሊደርስ የሚችል መንግስት የሚያውቀው አካል የለም። ቀይ መስቀልም ቢሆን ገና ዛሬ ነው የደረሰው። ስለዚህ እንዲህ አይነት ችግሮች በሚደርሱ ጊዜ ድንገተኛ አደጋዎችን ቶሎ መልስ ሰጥቶ ቶሎ ሊያቀናጅ የሚችል በአዲስ አበባ ውስጥ ወይም በሌሎች ከተሞችም በሌሎችም የሀገራችን ክፍሎች ሊሆን ይችላል የአደጋ ጊዜ ላይ የሚሰማራ እንትን መኖር አለበት። ሌላው አሁን ያሉት እርዳታ የሚሰጠው ባለው የድሮ መዋቅር ነው ወይም ከተማ በሚያስተዳድሩበት መዋቅር ነው። እሱ አሁን ትልቅ ችግር የሚፈጥረው ወጥ አንሶ ከአንድ ቦታ ወደ አንድ ቦታ ይዘን ልንሄድ ስንል አሁን መንግስት ከተረከበው በኋላ ማለት ነው። ለምሳሌ እዚህ ቦታ ወጥ አንሷል ይዘን ልንሄድ ነው ስንል አይ እዛ አትወስዱም ይባላል። ለምን ሲባል እሱ የእኛ ክፍለ ከተማ አይደለም የሚል የቢሮክራሲ አይነት ነገርም አለው አሰራሩ እና ራሱ አዲስ አበባ ውስጥም እንደ ክልል ነገር የሚመስል ነገር አለ። ይሄ ትንሽ አሳሳቢ ነገር ነው። በሰብአዊነት ሁሉም ከአዲስ አበባ ዙሪያ አምጥቶ አንድ ቦታ ላይ ከገባ በኋላ የገባውን ነገር ግን ለሁሉም ለማሰራጨት እንደገና የኛ ክፍለ ከተማ አይደለም የሚል አይነት ነገር አለ። ይሄ አዲስ አበባ ሁሉንም አንድ ላይ ጠቅልሎ በአንድ ኮማንድ ፖስት ስር ማስተዳደር ስላለበት ይሄንን አሁን ለጊዜው መደረግ አለበት። ለወደፊቱ ግን አንድ አይነት ተቋም ድንገተኛ አደጋዎች ሰው ሰራሽም የተፈጥሮም አደጋዎች ሊደርሱ ይችላሉ። ባለፈው የመሬት መንቀጥቀጥ ተነሳ ተብሎ በመሬት መንቀጥቀጥ ቢነሳ ድንገት ምንድን ነው የምናደርገው የሚለውን ነገር ምንም አናውቅም። ለእሳት ከእሳት አደጋ ውጪ ለድንገተኛ አደጋዎች ሊደርስ የሚችል ምንም ነገር የለም አዲስ አበባ ውስጥ። አለ የሚባለውም የመንግስት መዋቅር ራሱ የለመደው ሌላ አይነት አሰራር ነው። Bureaucratic የሆነ ለአደጋ የሚሆን አይነት አሰራር የለም። አካሄዱ ምናምን የምትለው ነገር በሙሉ ለሰው ልጅ ሕይወት ቀድሞ ከመድረስ በላይ አካሄዶችና እንዲህ አይነት ነገሮች የሚበዙበታል እና ይሄን ለማስተካከል በተቻለ መጠን ይሄ ማንቂያ ደውል ይመስለኛል። በተረፈ ግን ሀገራችን ደግሞ ሰላም ያደርግልን። ጸሎቱ ላይ ነው መበርታት አሁን።
እናመሰግናለን። እንግዲህ ያሬድ ሹመቴ ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ ከልብ እናመሰግናለን። መልካም ቀን ተመኝቻለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።